በፍርድ ሂደት ወቅት ለከሳሽም ለተከሳሽም ለፈራጅ ዳኛም ያስቸግራሉ ተብለው ከሚነገሩ ጉዳዮች አንዱ የምስክሮች ነገር ነው። ትላንት በስፋት ከተነገሩ ጉዳዮች አንዱ ታዲያ የአንዲት ወይዘሮ በሐሰተኛ ምስክር ምክንያት ለ20 ዓመት ፍርድ መዳረጋቸውና ከ5 ዓመት እስር በኋላ ገደሏት የተባለችው ግለሰብ በሕይወት ተገኝታ በነፃ የመለቀቃቸው ነገር ነው። ለመሆኑ ወይዘሮ ያጋጠማቸው ምንድን ነው? ሰዎች እንዲህ ያሉ ነገሮች ሲያጋጥሟቸው ምን ቢያደርጉ ይመከራል? ኢየሩሳሌም ዳንኤል እንደሚከተለው አሰናድተዋለች።
ነገሩ እንዲህ ነው። ወይዘሮ አዛለች ቤተ ይባላሉ። ነዋሪነታቸው ደግሞ በሰሜን ሸዋ ዞን ሲሆን ከዛሬ 5 ዓመት በፊት የእንጀራ ልጆትን ገለዋል ተብለው ለእስር ተዳረጉ። የሐሰት ምስክር ተመስክሮባቸው በሰው መግደል ወንጀል የ20 ዓመታት እስር ተፈርዶባቸው ማረሚያ ቤት ይወርዳሉ። ታዲያ ወይዘሮዋ ገድለዋታል የተባለችው ግለሰብ ከትውልድ መንደሯ ከተሰወረችበት ትመለሳለች። በሐሰት ተመስክሮባቸው በእስር ላይ የነበሩት ተገደለች የተባለችው ግለሰብ በሕይወት መኖሯን በመጠቆም ለፖሊስ ጉዳይ እንደገና ይታይልኝ ሲሉ አቤቱታ ያቀርባሉ። ፖሊስም ወይዘሮ ያቀረቡለትን አቤቱታ ተገደለች የተባለችው ግለሰብ በሕይወት መኖሯን ከአካባቢው ነዋሪዎች በተገኘ ማስረጃ መሰረት ጉዳዩን አጣርቶ ትክክለኛ መሆኑን ያረጋገጠ ሲሆን፣ በዚህም በሕይወት ያለችን ግለሰብ ገለዋል የተባሉት ወይዘሮ 20 ዓመት ከተፈረደባቸው ፍርድ በነጻ ተለቀዋል። ወይዘሮ አዛለች ቤተ ከተፈረደባቸው የ20 ዓመት ፍርድ 5 ዓመት በእስር መቆየታቸውን ኢዜአ ዘግቧል። ከእስር የተፈቱት ግለሰብም በሐሰት ምስክር በርካታ ንጹሐን ባልሰሩት ወንጀል እየማቀቁ ስለመሆኑ ራሴ ማሳያ ነኝ ያሉ ሲሆን፣ ሐሰተኛ ምስክሮች በማህበረሰቡና በሀገር ላይ እያደረሱ ያለውን ጥፋት ለማስቆም መንግስት ወንጀል መርማሪዎች ላይ ትኩረት አድርጎ መስራት እንዳለበት ጠቆም አድርገዋል። በተጨማሪም ባልፈጸምኩት ወንጀል ከ5 ዓመታት በላይ በማረሚያ በመኖሬ ምክንያት የተነጠቅኩትን የእርሻ መሬቴን መንግስት እንዲያስመልስልኝ እፈልጋለሁ። መኖሪያ ቤቴን በመፍረሱ መጠለያ እንዳገኝ ቢደረግ መልካም ነው ብለዋል። ለመሆኑ በዚህ ጉዳይ ላይ የህግ ባለሙያ ምን ይላል? ኢቢኤስ አዲስ ነገር የህግ አማካሪና በማንኛውም ፍርድ ቤት ጠበቃ ወደ ሆኑት አቶ ታምሩ ረዲጋ ደውሎ ጠይቋል። እርሳቸውም ሲመልሱ እንዲህ አይነት ጉዳይ ሲገጥም ህጉ የህግ ባለሙያ ማማከር እንደሚፈቅድ አውቆ አቅም ካለ በራስ፣ ካልተቻለ ደግሞ ፍርድ ቤቱ ተከላካይ ጠበቃ እንዲያቆም መጠየቅና ወንጀሉ ማንም በሌለበት የተፈጸመ እንደሆነ ወንጀል ተፈጽሞባቸዋል ተብሎ የሚታሰቡ ቁሳቁሶችን ለፎሬንሲክ ምርመራ በማስረጃነት እንዲቀርብ ማስደረግና እንዲሁም የመከላከያ ምስክር የማቅረብ መብትን በመጠቀም በትክክል ሊያስረዱልኝ ይችላሉ ብለው የሚተማመኑባቸው ምስክሮች ማቅረብ እንደሚገባ ከህግ ባለሙያው ሰምተናል።